تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح.
مفسدات الصوم ጾምን የሚያበላሹ ነገሮች الأكل والشرب መብላትና መጠጣት في نهار رمضان በቀን ክፍለ ጊዜ ውስጥ የበላ የጠጣ ሰው ካለ ሆን ብሎ እያወቀ ማለት ነው ጾሙ ይበላሻል። ሁለተኛ الجماع ግብረ ስጋ ግንኙነት ጾም ያበላሻል። الحيض والنفاس ሐይድና ኒፋስ ጾም ያበላሻል። الردة ከእስልምና መውጣት ጾምን ያበላሻል። ምግብን የሚተኩ ነገሮች በደም ስርም ቢወሰድ ማለት ነው። ምግብን ሊተኩ የሚችሉ ማንኛውም ነገር እንደ ግሉኮስና የመሳሰሉ በደም ስር የሚወስድ ከሆነ ጾም ያበላሻል። እንደዚሁም ማንኛውም በአፍንጫና በአፍ በኩል ወደ ሆድ የሚገባ ነገር ሁሉ ጾምን ያበላሻል። በአፍንጫና በአፍ በኩል ወደ ሆድ የሚገባ ነገር ሁሉ ጾም ያበላሻል። እንደዚሁም ሆን ብሎ ማስመለስ ጾም ይፈታል። አንዳንድ ዑለማዎች ከሰሃባዎችም ጭምር አስወጣ እንጂ አላስገባም እንዴት ያፈጥራል የሚል እንትን አለ። ነገር ግን የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም መን ኢስተቃ ፈቀድ አፍጠረ አው ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም፣ ሆን ብሎ ራሱን ገፍቶ የሚያስመልስ የሆነ ሰው ጣቱን በመክተትና በመሳሰለው እንዲያስመልስ የሚያደርግ ሰው ጾም ይበላሽበታል። ወመን ዘራሁ አልቀይ ፈላ ዐለይሂ፣ ትውከት ገፍትሮት የመጣና በራሱ ኃይል የወጣ ከሆነ ግን ቀዳ አይወጅብበትም ማለት ነው። ሌላው ሒጃማ ነው። ሒጃማን በተመለከተ መታገም ዋግምት ማለት ነው። ሒጃማ አላሁ አዕለም ጾም አይፈታም። አብዛኛው አይማዎች ያሉበት ሒጃማ ጾም እንደማይፈታ ነው። አፍጠረ አልሐጂም ወልመሕጁም ከሚለው ይልቅ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ሒጃማ ማድረጋቸው በተለያየ አይነት መልኩ ተዘግቧል ማለት ነው። ስለዚህ ሒጃማ የሚያደርግ ሰው ደሙ ከወጣ በኋላ ራሱን ለአደጋ የሚዳርገው ከሆነ፣ ራሱን እንዲስት የሚያደርገው በተለያየ ምክንያት ጉዳት ላይ የሚጥለው ከሆነ ብቻ አይቻልም። እንዲሁም ሒጃማ የሚያደርገው ሰው በወቅቱ የዛን ጊዜ የነበረው ምንድነው? እሱ ሒጃማ በሚደረግበት ጊዜ በሸንበቆና በመሳሰለው አድርገው ደሙን በሸንበቆ ነው የሚመጡት ማለት ነው። ስለዚህ በእንደዚህ አይነት ጊዜ አንዳንዴ ወደ አፋቸው ሊገባ ይችላል ደሙ ማለት ነው። ሐጂሞች እንደዛ ነው። አሁን ግን ያ የለም በአብዛኛው ማለት ነው። ካለም ይሄ አይሆንም። ሌላው ጾምን ከሚያበላሹ ነገሮች መካከል መንይን በፍቃድ እንዲወጣ ማድረግ፣ ራስን ነካክቶም ይሁን በማንኛውም አይነት መልኩ ራሱን እንትን ለማድረግ ብሎ መንይ የሚወጣው ከሆነ ይህም እንደዚሁ ጾሙ ይበላሽበታል ማለት ነው። ማንኛውም ጾምን የሚያበላሽ ነገር ከሶስት ነገሮች ውጪ ከሆነ እነዚህ ጾም የሚያበላሹ ነገሮች ወይም በሌላ አባባል ጾምን የሚያበላሹ የጠቀስናቸው ነገሮች ሁሉ በሶስት ምክንያቶች ሲሆን ነው የሚያስፈጥሩት። እነዚህ ሶስት ምክንያቶች ካልተገኙ እነዛ የሚያስፈጥሩ ነገሮች ጾምን አያበላሹም ማለት ነው። አንደኛ አልዕልም እውቀት ነው። እውቀት ስንል ያ ጾምን የሚያስፈጥረው ነገር ጾምን እንደሚያስፈጥር የሚያውቅ መሆን አለበት። ጾምን እንደሚያስፈጥር ሳያውቅ ከሆነ ጾሙን አይበላሽበትም። ሌላው ደግሞ ሁለተኛው እያስታወሰ መሆን፣ ተቃራኒው መርሳት ነው። ስለዚህ ጾምን የሚያስፈጥሩ ነገሮች በሚገኙ ሰዓት ለሰውየው ዑዝር ይሆኑታል፣ ምክንያት ይሆኑታል ጾሙን እንዳይበላሽ። አንደኛ ጀህል ነው፣ ያ ነገር ጾሙን እንደሚያበላሽ አለማወቅ። ሁለተኛው ደግሞ አኒስያን ነው፣ መርሳት። እንደሚያበላሽ ያውቃል፣ ጾመኛ መሆኑን ረስቶ ጾምን የሚያስፈጥር ነገር ካስገኘ፣ ጾመኛ መሆኑን ረስቶ ከበላ፣ ጾመኛ መሆኑን ረስቶ ከጠጣ፣ ጾመኛ መሆኑን ረስቶ የሚያስፈጥሩ ነገሮችን ካስገኘ የዚህ ሰው ጾም አይበላሽም ማለት ነው። ሶስተኛው መገደድ ነው። ተገዶ የሚያደርግ ከሆነ ጾሙ አይበላሽበትም። በራሱ ምርጫ በፍላጎቱ ያደረገው ሲሆን ነው ማለት ነው። ስለዚህ ቀደም ሲል የጠቀስናቸው ሙፈጥራቶች የሚያስፈጥሩ ነገሮች ሁሉ በጅህልና የተሰራ ከሆነ አያስፈጥርም፣ በመርሳት የተሰራ ከሆነ አያስፈጥርም፣ እንደዚሁም ተገዶ ያደረገው ከሆነ ጾሙ አይበላሽም ማለት ነው። ከዚህ በመነሳት ጾምን የሚያበላሹ ነገሮች ሆነው የሚያስፈጥሩ ነገሮች ሆነው ነገር ግን ጾሜን የሰውየውን ጾም የማያበላሹበት ነገር አንደኛ ምን ነው ብለናል? አልጃህሉ ቢሑክሚ ሚን አህካሚ ሶውም፣ ከጾም ህግጋቶች አንዱን ባለማወቅ ምክንያት የሚያስፈጥረውን ነገር ካስገኘ፣ ወይ በመርሳት ከበላ ከጠጣ፣ እንደዚሁም አስቦበት ካልሆነ፣ እንደዚሁም ተገዶ አስቦበት ካልሆነ ስንል ያው ተገዶ ያደረገው ከሆነ ጾሙ አይበላሽም ማለት ነው። ከመገደድ ውስጥ ይገባል። ሴትዮዋ ጾመኛ ሆና ባልየው በተለያየ ምክንያት ጾመኛ ባይሆንና አስገድዷት ቢገናኝ የእሷ ጾም አይበላሽም።
አስገድዷት ከሆነ ማለት ነው። ስለዚህ እነዚህ የሚያስፈጥሩ ነገሮች ሁሉ በእነዚህ መስፈርት ቀደም ሲል ባስቀመጥናቸው መስፈርት ላይ የሚታዩ ናቸው ማለት ነው።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.